የኢትዮጵያ ፖለቲከኞች፣ የኢትዮጵያ ሕዝብ ዝምታው እንደ ሬሳ፣ ቁጣው እንደ አንበሳ፣ ሲታገስ እንደ እግዜር፣ ሲነሳበትም እንደ ነብር መሆኑን ማሰብ ይኖርብናል።
ይህ ንግግር እንዲህ ቅርብ ነበር እንዴ የሚለውን የእቴጌ ጣይቱ ንግግር የሚያስታውስ ነው። ጠቅላይ ሚኒስትር አብይ የህዝብን ልብ ካማለሉባቸው ንግግሮች አንዱ የሆነው ይህ ቃል የተሰማው በአንደኛ ዓመት በዓለ ሲመታቸው መጋቢት 24 2011 ዓ.ም ነበር። የኢትዮጵያን ህዝብ ቁጣ በአንበሳና ነብር ሲመስሉ የሚያስፈራ፣ የሚከበር፣ ግርማ ሞገስ ያለው ማለታቸው እንደሆነ ግልጽ ነው። ይህ ንግግር ከተሰማ ከ3 መጋቢቶች በኋላም ህዝብ በመንግስታቸውና በህዝባቸው ላይ ተቃውሞውን አሰማ። በተለያዩ ወቅቶች በተለያዩ የሀገሪቱ ክፍሎች ተቃውሞውን በአደባባይ ሰልፍ ከማድረግ ጀምሮም በትጥቅ እስከ መፋለምም ደረሰ። ሰሞኑን ደግሞ ሰልፉ መላ አማራን አጥለቀለቀ። ከጫፍ ጫፍ ተሰለፈ። እንደ አንበሳ የሚያስፈራ ድምፁን ከፍ አድርጎም አሰማ። ይህ ድምፅ በእርግጥም እንደ አንበሳ የሚያጓራ፣ እንደ ነብር የሚያስፈራ ነው። ይሁን እንጂ የኢትዮጵያ ሕዝብ ቁጣው እንደ አንበሳ ነው፣ ሲነሳበት እንደ ነብር ነው ያሉት መሪም ከሶስተኛው መጋቢታቸው በኋላ አቋማቸውን ቀይረዋል። ያ እንደ አንበሳ የሚያስፈራ ድምፅ የሚያሰማ ያሉትን ሕዝብ፣ ያ ሲነሳ እንደ ነብር ይሆናል ያሉትን ሕዝብ ጩኸተኛ እንደሆነ ገልጸው ቅንጣት ያክል ተጽዕኖ እንደማያመጣ አስምረውበታል።
እኛ ጋር surprise የለም፣ እናውቀዋለን። አሁን የሚደረገውን ጩኸት እናውቀዋለን። ብዙ ልምድ ስላለን ቅንጣት ታክል ጫና የሚፈጥርብን ነገር አይፈጠርም።
ይህ ንግግር የተሰማው በአማራ ክልል መገደልና መፈናቀል ይብቃን የሚል ህዝባዊ ተቃውሞ ሰልፍ በበርካታ ከተሞች እየተካሄደ በነበረበት ወቅት ነው። ይህ ተቃውሞ ሰልፍ አሁንም እንደቀጠለ መሆኑን ከየከተሞቹ የሚመጡ መረጃዎች ያመለክታሉ። ጥያቄውም የእነዚህ ሰልፎች መጨረሻ ምን ይሆናል? ይህንን ሰልፍ በግልጽና በድብቅ እየመሩ ያሉት እነማን ናቸው? በሀገሪቱም ሆነ በክልሉ ፖለቲካ ላይ ምን ተጽዕኖ ይኖረዋል? ከሰልፉና ህዝባዊ ጥያቄ ጀርባ የተሸሸጉ ጥያቄዎችና ጠያቂዎች እነማንና ምንድን ናቸው? ወዘተ የሚሉ ጥያቄዎችን አንስተን በዚህ ፕሮግራም ላይ እንመለከተዋለን። ለዚህ ፕሮግራምም ከግራና ከቀኝ በተለያዩ መንገዶች የሚቀርቡትን አስተያየቶችን ለማካተት ስንል የተለያዩ ሰዎችን አነጋግረናል። አብራችሁን ቆዩም። ከደንቢያ እስከ ወልዲያ፣ ከባህር ዳር እስከ አንኮበር፣ ከደንበጫ እስከ ነፋስ መውጫም፣ ከደብረ ወርቅ እስከ ደብረ ብርሃን፣ ከደብረ ማርቆስ እስከ ደብረ ታቦር፣ ከላሊበላ እስከ ጎንደር፣ ከፍኖተ ሰላም እስከ መርጦ ለማርያም፣ ከሰላ ድንጋይ እስከ ክምር ድንጋይ በመላ አማራ ክልል ህዝባዊ ተቃውሞ አደባባይ ላይ ውሏል። መንግስት ቅንጣት ያክል ጫና አይፈጥርብኝም ቢልም በጉዳዩ ላይ ተከታታይ መግለጫዎችን እንዲያወጣ ያስገድደው ከመሆን ግን አላመለጠም። የሰልፉ ዓላማ ምንድን ነው? አስተባባሪውስ ማን ነው? የሚለው ጥያቄን በተመለከተም ስምምነት ያለ አይመስልም። ሰልፎቹ በብዙ ቦታዎች ላይ ተመሳሳይና ተመጋጋቢ መልእክቶችን ያዘሉ ናቸው። ሁሉም ቦታ ብልጽግና ፓርቲና መሪዎቹ በተለይም ጠቅላይ ሚኒስትሩና የአማራ ክልል ሹማምንት ተብጠልጥለውበታል። ፎቶቸው ተዘቅዝቆ ምግባራቸው ተስተጋብቷል። በሁሉም ቦታ የተካሄዱት ሰልፎች የአማራ ሞት ይብቃ፣ የአማራ መፈናቀል ይቁም የሚል ጭብጥ ያዘለ መልእክት ተላልፏል ወይንም እየተላለፈ ነው። እነዚህን ጥያቄዎችና መልእክቶችን የፌዴራል መንግስቱ ጩኸት ከማለቱ በዘለለም የስልጣን ጥያቄ ያነገቡ እንደሆነም ተነግሯል። በዚህም ጠመንጃውን ሊጠቀም እንደሚችል ዝቷል። በእርግጥ የሰልፈኞቹ ጥያቄ አንገደልና አንፈናቀል የሚል ቢሆንም መንግስት ግን በውጭ ኃይሎች የተደገፈ የስልጣን ጥያቄ ነው ብሎታል። አስተባባሪው ማን ነው የሚለው ግልጽ ሆኖ የወጣ አይመስልም። የአማራ ክልል ብልጽግና ፓርቲ ይህንን ሰልፍ የመሩትና ያስተባበሩት ጽንፈኛ ኃይሎች ናቸው በማለት የአብንን ስም አንስቶ ተጠያቂ ለማድረግ ሞክሯል። እንዲያም ሆኖ ጨዋ ህዝብ ያደረገው ሰልፍ ነው በማለት ከእፍታው ሊሻማ መጣሩም አልቀረም። የፌዴራሉ መንግስት ግን በውስጥ ያሉ ወላዋዮችና ጽንፈኛ ኃይሎች ናቸው፣ እነዚህንም እሰዋቸዋለሁ ብሏል። የጠቅላይ ሚኒስትሩ ንግግሮችና በብሔራዊ ደህንነት ምክር ቤት ውስጥ የሚወጣው መግለጫም ይህንን ሰልፍ የመሩት በብሔር የተደራጁ ኃይሎችና በብልጽግና መዋቅር ውስጥ የተሰገሰጉ ግለሰቦች እንደሆኑ የሚያሳብቁ ገለጻዎች ተሰምተውበታል። ይህን የአማራ ብልጽግናና አብን ማለታቸው ነው የሚል ትርጉም የሰጣቸው ሰዎች አሉ። የራሳቸው የጠቅላይ ሚኒስትሩ ጽሁፍ እንደሆነ የሚያሳብቀው የብሔራዊ ደህንነት ምክር ቤቱ መግለጫ እንሰዋቸዋለን ሲልም እነዚህን ኃይሎች እንደሆነ እርግጠኛ የሆኑ ሰዎች አሉ። ለዚህ ሌላው ማስረጃም ብልጽግና ለኢትዮጵያ ብሔራዊ ምርጫ ቦርድ ያስገባው የአብን ላይ እርምጃ ይወሰድ ጥያቄ ነው። አብን የተባለው ፓርቲ ግን እስካሁን ቃል አልተነፈሰም። ብልጽግና እስከ ኮሮና መጥፊያ ድረስ ይምራ ብሎ ድጋፍ ሰጥቶ የነበረው አብን አሁን አንተም ትጠፋለህ ተብሎ አሽሙረኛ መግለጫ ወጥቶበታል። ንቅናቄው የትግራይን ጦርነት በመደገፍ፣ የምርጫን መራዘም በመደገፍና እንደገና የምርጫ መካሄድን በመደገፍ ለብልጽግና ስትራቴጂካዊ እቅዶች ተባባሪ ሲሆን ከርሟል ቢባልም ውለታው የተቆጠረለት አይመስልም። በባህር ዳርም በአዲስ አበባ መንግስቶች ተዝቶበታልና። ነገር ግን ከህዝቡም ሆነ ከመንግስት ላለመጣላት እንቅስቃሴዎችን ማድረጉ ግን አልቀረም። አማራ እየተገደለ በመንግስት ቴሌቪዥን የሚካሄድን ክርክር አልሳተፍም ብዬ ረግጬ ወጣሁ በማለት ከህዝቡ ወገን ነኝ የማለት አዝማሚያ ለማሳየት ቢጥርም ከጆሮ ያስገባው ሰልፈኛ ግን የለም። ስለ ጉዳዩ ሀሳብ ያዋጣ አንድ የደብረ ብርሃን ነዋሪ አብን ተገዷል የሚለውን የአማራን ጉዳይ በምርጫ ክርክሩ ላይ አጀንዳ ማድረግ እየተቻለም ረግጬ ወጣሁ ያለው ከመንግስት ላለመጣላት ነው ሲል ግምቱን ያስቀምጣል። የሆነ ሆኖ ሰልፈኞቹ ያነገቡት ሀሳብ ጩኸት ተብሎ ቢጣጣልም የሚናቅ ሆኖ አልተገኘም። ሰልፉ ግቡን መጥቷል ብለህ ታስባለህ ተብሎ የተጠየቀ አንድ ወቅታዊ የሀገሪቱን ሁኔታ የሚከታተል አስተያየት ሰጭም አዎ የመጀመሪያ ግቡን መጥቷል ይላል። ይህ የመጀመሪያ ግብ መንግስትን ማስበርገግ ነው፣ ይህም የተሳካ ነው ሲልም ይመልሳል። መንግስት ቅንጣት ታክል ጫና አይፈጥርብኝም ቢልም በሰልፉ እንደተረበሸ በተደጋጋሚ በሚያወጣቸው መግለጫዎች ይመሰክራል ሲልም ያክልበታል። እንዲያም ሆኖ በተቃውሞ ሰልፉ ስትራቴጂካዊ ዓላማ ላይ የተለያዩ መላምቶች አሉ። በአንድ በኩል መሪ የሌለው ያልተደራጀ ጊዜያዊና ሰሞነኛ አጀንዳን ብቻ ይዞ የተካሄደም የተቃውሞ ሰልፍ ስለሆነ የትም አይደርስም፣ ጠቅላይ ሚኒስትሩ እንዳሉትም ቅንጣት ያክል ተጽዕኖ አይኖረውም የሚል ግምት አለ። ባለፉት 3 ዓመታት በአማራ ሕዝብ ታሪክ ታይቶ የማይታወቅ ጭፍጨፋ ሲካሄድ መቆየቱን የሚያስታውሱ ሰዎች የአማራ ክልል ሕዝብን በተደጋጋሚ የተቃውሞ ሰልፍ አካሂደው ውጤት የቀየረውና ያመጣው ውጤት የለም የሚለውን በመከራከሪያነት ያነሳሉ። 17 ሴት ተማሪዎች ተጠልፈው የተወሰዱ ጊዜም የተወጣው ሰልፍ ይሄ የመጨረሻ ሰልፋችን ነው ተብሎም ነበር። በወቅቱም እነ አቶ ንጉሱ ጥላሁን አግኝተናቸዋል ብለው ዋሹም። ጠቅላይ ሚኒስትሩም ለጉዳዩ ኃላፊነት የወሰደ አካል የለም አሉም። ይህም አልበቃ ብሏቸው ተማሪዎች ስለመታገታቸው ማስረጃ እንደሌለ በመጥቀስ ነገሩን ያልተፈጠረ ድርጊት በማስመሰል ወደ ጥርጣሬ ከተቱት። ዛሬም ተመሳሳይ ነው። አሁንም ሰልፍ ከማድረግ ውጭ አማራጭ ሆኖ የቀረበ ነገር የለም። ከዚህ የበለጠ ነገር አድርጎ መንግስትን ማስገደድ የሚያስችል አቅም የሌለው ሰልፍ ነው ይላል አንድ በቀደመው ፖለቲካ ጊዜ ላይ ይሳተፍ የነበረ ሰው። ከዚህ በተጨማሪም የተቃውሞ ሰልፉን ያካሄደው ህዝብ መሪ የሌለው፣ በስሜት እንጂ በስሌት ያልወጣም፣ ወቅታዊና ሰሞነኛ አጀንዳዎችን ብቻ ያነገበ እንጂ ዘላቂ የአማራ ህዝብን አጀንዳ የቀረጸና ያንን ያስተጋባ ስለመሆኑ ማስረጃ ስለሌለም እዚህ ግባ የሚባል ተጽዕኖ ማሳረፍ አይችልም የሚል እይታውንም ያክላል። በሌላ በኩል ደግሞ ሰልፉ አሁናዊ ችግሮችን በመሰረታዊ አጀንዳዎች አጅቦ የተካሄደ ሰልፍ እንደሆነ የሚያነሱ አሉ። በተቃውሞ ሆነ በፖለቲካ እንቅስቃሴ ላይ ያሉ የአማራ ልሂቃን የክልሉን ህዝብ ጥያቄዎች ማዘጋጀትና አጀንዳ መቅረጽ እንዳልቻሉ ተጠቅሶም በሰልፎቹ ላይ በግልጽ ተነግሯል የሚል ሌላ ታዛቢ በበኩሉም ህዝቡ ልሂቃኑን ምን ያክል ቀድሟቸው እንደሄደና እንደበለጣቸው የታየበት በመሆኑ በቀጣይ ከዚህ ህዝባዊ ንቅናቄ አዳዲስ መሪዎች እንዲወለዱ የሚያደርግ ክስተት ሊመጣም ይችላል ይላል። በመሆኑም ህዝቡ ሰልፍ የወጣው መሪ አልባ ሆኖ ቢሆንም መሪ ፍለጋ ላይ እንዳለም ታይቷል የሚለው ይህ አስተያየት ሰጪ ሰልፉ መንግስትን ባያስበረግግ ኖሮ በየቀኑ መግለጫ እንዲያወጣ አያስገድደውም ነበር ሲልም ይናገራል። በቀጣይ ምን ሊፈጠር ይችላል የሚለው ጥያቄ ከዚህ ሰልፍ በኋላ የሚነሳና የሚብላላም ጉዳይ ነው። አንድ ጉዳዩን በቅርበት የሚከታተል ሰውም የዚህን ሰልፍ አቅጣጫ የሚወስነው መንግስት የተነሳበትን የሲቪል ተቃውሞ የሚይዝበት መንገድ ነው ይላል። መንግስት ኃይልን ከተጠቀመና መግደል ከጀመረም እየተባባሰ ሄዶ ጥያቄውም የበለጠ አድጎ ቅርጹን ሊቀይር እንደሚችል የሚገምተው ይህ ሰው የመንግስት ለውጥ የሚጠይቅ አመጽ ሊያዋልድ ይችላል ሲልም ያክላል። ጉዳዩን ከኦሮሞ አመጽ ጋር የሚያነጻጽረው ይህ ሰው በጊንጪ የሚደረግን የዛፍ ጭፍጨፋ በመቃወም የተጀመረ አመጽ መንግስት በወሰደው የኃይል እርምጃ ምክንያት የመንግስት ለውጥ ወደ መጠየቅ መቀየሩንም ያስታውሳል። በእርግጥ ዘንድሮም መንግስት በጎዳና ላይ ተቃውሞዎችን በጠመንጃ ለማስቆም እንደሚገደድ ዝቷል። ጠቅላይ ሚኒስትሩ ጩኸት ያሉት ሰልፍ በመንግስት ላይ ቅንጣት ታክል ተጽዕኖ እንደማይኖረው ገልጸው የመንግስትን አካሄድ ወደ ጠመንጃ እንዲቀየር የሚያደርግ አካሄድ መሆኑንም ግልጽ አድርገዋል። በእርግጥ ሰልፉ የሚቀጥል ከሆነም ጠቅላይ ሚኒስትሩ ያሉትን እርምጃ ሊወስዱ ይችላሉ ወይ የሚል ጥያቄ የተነሳለት ሌላ ተንታኝ በበኩሉም ምንም ጥርጥር የለውም ያደርጉታል ሲል ይመልሳል። ዝርዝር አድርጎ ሲያብራራው ጠቅላይ ሚኒስትሩ እስካሁን የኃይል እርምጃ ወስዳለሁ ባሉባቸው ቦታዎች ሁሉ ተግብረው አይተናል። ገና ወደ ስልጣን ከመምጣታቸው በፊት የኦሮሚያ ምክትል ርዕሰ መስተዳደር ሆኖም ከሶማሌው አብዲሌ ጋር የገቡበትን ቅራኔ ጠቅላይ ሚኒስትር ከሆኑ በኋላ የፈቱት በጠመንጃ ነው። የሲዳማ ህዝብን ሰላማዊ የመብት ጥያቄ ያስታገሱት ሶማሌ ሆነው ደቡብም ይሆናል ብለው በጠመንጃ ነው። የሽግግር መንግስት ጥያቄ በሚጠይቁና የጨረባ ያሉትን ምርጫ በሚያካሂዱት ላይም ወሳኝ እርምጃ እንደሚወስዱ መዛታቸውን ይህንን ዛቻቸውንም እነ አቶ ልደቱን በማሰርና ትግራይ ላይ ጦር በማዝመት አሳይተዋል። ከትግራይ ጦርነት ማግስትም ሌሎች ክልሎች ከትግራይ ይማሩ የሚል መልእክት በግልጽ በፓርላማ ተናግረዋል። ስለዚህ በአማራ ክልልም ተመሳሳይ ድርጊት መተግበራቸው አይቀርም። ይህ በእርሳቸውና በምስለኔዎቻቸው ላይ የሚያተኩረው ተቃውሞ በሚወስዱት የኃይል እርምጃ ሊባባስ ይችላል በማለት ይደመድማል። ጠቅላይ ሚኒስትሩ የአማራ ክልል ሰልፎችን ባወገዙበት ንግግራቸው የጨረባ ምርጫ እናደርጋለን ያሉትን አጥፍተናል በማለት ሲናገሩ እንኳን እናንተን ህወሓትም አላቃተንም ማለታቸው ነው የሚለው በደሴው ሰልፍ ላይ የተሳተፈ አንድ ሰው የአማራ ሚሊሻና ልዩ ኃይል በሱዳንና በትግራይ ጦርነት በመዳከሙ ምክንያት አሁን የጠቅላይ ሚኒስትሩ የትግራይ ሞዴል ባህር ዳር ቢደገም የሚከላከል ኃይል ያለ አይመስለኝም ሲል ይናገራል። በአማራ ክልል የሚነሳ ተቃውሞና ግጭት በዛው በአማራ ክልል ለማስቀረትና ብጥብጥን ከአዲስ አበባ ለማራቅ የሚደረገው ጥረት እንደተጀመረ የሚያነሳ አንድ ሌላ በመንግስት ስራ ላይ ያለ ሰራተኛ ደግሞም ከባህር ዳር ወደ አዲስ አበባ የሚመጡ የጎንደርና የጎጃም ተማሪዎች አባይ በረሃን እንዳያልፉ እየተደረጉ መሆኑን ይናገራል። አጥር ላይ ቆመው ሁለት አደር በመሆን እየፈተኑኝ ነው፣ እነዚህን እሰዋቸዋለሁ የሚለው የፌዴራሉ መንግስት መግለጫም የአማራ ክልል ባለስልጣናትን ወደ ፖለቲካ ቀራኒዮ ለመውሰድ የታሰበ ነገር ሳይኖር እንደማይቀር የሚጠቁም መሆኑን የሚያነሱም አሉ። ከዛ በፊት ግን የአማራ ክልል መንግስት በሁሉም ሳህኖች ለመብላት የፈለገ ያስመሰለውን መግለጫ አውጥተዋል። በአንድ በኩል ህዝቡ ያካሄደውን ሰልፍ እውቅና ሰጥቶ ጨዋና የተከበረ ህዝብ በሚል ቃል አድንቆታል። በሌላ በኩል ደግሞ የጠቅላይ ሚኒስትር አብይ ፎቶዎችንና የብልጽግና ባነሮችን መቀደዳቸውን አውግዟል። ይህ መልእክት ሁለት ጥቅም እንዳለው እሙን ነው። በአንድ በኩል የመቀለው ድል በባህር ዳርም ይደገማል የሚል ሰይፍ ከ4 ኪሎ ቢመዘዝ የአማራ ክልል ባለስልጣናት ይኸው ህዝባችንን ደግፈን የመብት ጥያቄ ማቅረቡን እውቅና ስለሰጠን ታሰርን ወይንም እርምጃ ተወሰደብን የሚሉትን የመሸሸጊያ ዋሻ እንደቆፈሩ ያመላክታል። በሌላ በኩል ደግሞም የአማራ ክልል ባለስልጣናት ካለቃቸው ጠቅላይ ሚኒስትር አብይ ጋር ላለመቀያየምና በሰልፉ ላይ እጃችን የለበትም ለማለት የመሪያችንን ፎቶና የፓርቲያችንን ባነር መቅደዳችሁ አግባብ አይደለም ሲሉ ቡራኬያቸውን አቅርበዋል። የአማራ ክልል መሪዎች ለሰልፉ እውቅና መስጠታቸውና የተካሄደውን በጩኸት ነው ብለው መናገራቸው ሰልፉ እውቅና ስለተሰጠው በድጋሚ መድከም አያስፈልግም በሚል ሰልፈኛው ወደ ቤቱ እንዲገባ ያደርገዋል ብለው ሊያስቡ እንደሚችሉ የሚገምተው ሌላ ሀሳብ አዋጭ ሰው ደግሞ ይህንን ሰልፍ እንዲካሄድ በማድረግ ከህዝብ ጎን ነን ለማለት እንደሚጠቅማቸውና በሰልፉ ላይ የጠቅላይ ሚኒስትሩን ፎቶ መቀደዱን ማውገዛቸው ደግሞ ከጠቅላይ ሚኒስትር አብይ ጋር ነን ለማለት እንደሚረዳቸው ይናገራል። በጥቅሉ ግን የአማራ ብልጽግና መሪዎች በሁለቱም በኩል ማምለጫ ዋሻቸውን እንደሰሩ የሚያመላክት እንደሆነ ያሳያል። ሰልፉ በሌሎች የኢትዮጵያ ህዝቦች እንዴት ሊታይ ይችላል የሚለው ጥያቄ ቀጥሎ የሚነሳ ነው። ስለ ጉዳዩ የጠየቅናቸው አስተያየት ሰጪዎች በዚህ ሀሳብ ላይ የተለያየ ነጥብ አላቸው። በአንድ በኩል የአማራ ክልል መንግስትም ሆነ በተቃውሞ ዘርፍ አለን የሚሉት ፓርቲዎች የአማራ ህዝብ ጥያቄ የግዛት ጥያቄ በማድረግ ከሁሉም ጎረቤቶቹ የመሬትና የድንበር ጥያቄ ያለበት አድርገው አስተዋውቀውታል። ይህም የተጀመረው የህዝብ አመፅ ሌሎች ህዝቦች በጥርጣሬ እንዲያዩትና ያለ አጋር እንዲቀር ሊያደርገው ይችላል የሚል ሀሳብ አለ። በአማራ ክልል የቃና ድርባይነትና የተሳሳተ ትርክት ምክንያት የህዝቡ ፖለቲካዊ ጥያቄዎች ከግዛትና ከርስት ጋር ብቻ የተያዙ ናቸው ብሎ የሚያስብ የአማራ ክልል ጎረቤት ክልል ይህ ግዛትና ርስትን የሚጠይቅ ኃይል ስልጣን ያጠፋኛል የሚል ግምት ስለሚይዝ ለጠቅላይ ሚኒስትሩና ለመንግስታቸው ያልተጠበቀ ድጋፍ እንዲያደርግ ሊያስገድደው ይችላል የሚለው ክርክር የሚያቀርበው ይህ አስተያየት ሰጭም፣ በዚህም ጠቅላይ ሚኒስትሩ ያጡትን ድጋፍ ከሌሎች ፖለቲካዊ ህዝቦች ሊያገኙበት የሚችሉበት እድል ሊፈጥርላቸው ይችላል ይላል። በሰልፉ ላይ የተንጸባረቁ መፈክሮችም አንዳንዶቹ በሌሎች ህዝቦች ላይ ጥርጣሬን እንዲያጭሩ ያደርጋል የሚል ሀሳብ ያላቸው ሰዎችም አሉ። አብይ ኦነግ ነው የሚለውና በብዙ ሰልፎች ላይ የታየው ይህ መፈክር ብልጽግናም ሆነ መሪው ለኦሮሞም ሆነ ለኦነግ የማይጠቅሙ ናቸው ብሎ በተለያየ መልኩ በመንግስት ላይ ተቃውሞን እያሰማ ያለውን የኦሮሞ ፖለቲካዊ ማህበረሰብ በተሳሳተ መልኩ የተገነዘበ ነው የሚሉም አሉ። በሌላ አገላለጽ ኦነግም ሆነ ደጋፊዎቹ ኦሮሞዎች በብልጽግናና በመሪው የሚሳደዱና የሚገደሉ እንጂም የሚጠቀሙ አይደሉም የሚል ነው። ይህም ለበነነው ለተነነው ሀገራዊ ችግር መንግስት ኦነግ ሸኔን ተጠያቂ የሚያደርግበትን ክስ ሰሞኑን በሰልፎቹ ላይ የተሳተፉት የክልሉ ነዋሪዎች አምነው መቀበላቸውን ያሳያል። ይህም የክልሉን የተቃውሞ አጀንዳ ግብ የለሽና አጋር አልባ ያደርጓል የሚል ድምጸት አለው። በሌላ በኩል ደግሞ አስቀድሞ የብልጽግና መንግስት በሌሎች የኢትዮጵያ አካባቢዎች ከፍተኛ ተቃውሞ እንደገጠመው የሚናገሩ ሰዎች የአማራ ክልል ተቃውሞ በመንግስት ላይ ያለውን ቁጣ እንዲሰፋ የሚያደርግ ነው የሚሉ ናቸው። በተለይም የብልጽግና መንግስት በአማራ ልሂቃንና አድርባይ ፖለቲከኞች ትከሻ ላይ ቆሙም ሌሎች ህዝቦችን እየጨፈጨፈ ነው ብለው የሚያስቡ የፖለቲካ ኃይሎች ለአማራም ያልሆነ መንግስት ነው ብለው እንዲንቀሳቀሱና ህዝባዊ ማዕበሉን ክልል ዘለል እንዲሆን ያደርጓል የሚሉም ጥቂት አይደሉም። የሆነው ሆኖ በመግቢያችን ላይ የጠቀስናት የጠቅላይ ሚኒስትር አብይ ንግግርና ሰሞኑን ያሰሙን ዛቻ በርካብና መንበር መጽሐፋቸው ላይ የጻፉትን የሚያስታውስ ነው። መንበሩን ሊይዙ አንድ ዓመት ሲቀራቸው በጻፉት በዚህ መጽሐፋቸው እንዲህ ይላሉ። ሰዎች ራስ ወዳድ ናቸውና በጥቅም ሂድባቸው፣ የሚፈልጉትን ነገር እያሳየህ ወደምትፈልገው ስፍራ ውሰዳቸውና ጣላቸው። ከዛም በሬ ሆይ በሬ ሆይ ሳሩን አይተህ ገደሉን ሳታይ የሚለውን ተረት ተርትባቸው። አበቃን። ቸር ያሰማን።